ለውድ ለቻናል ቤተሰቦች እንደሚከተለው አቀርባለሁ። ውጥረት በነገሰበት የመካከለኛው ምስራቅ ቀጠና እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑትን አንቶኒዮ ጉተረስ የኢራንን ጥቃት አላወገዙም በሚል ወደ ሀገራቸው እንዳይገቡ እገዳ ጥላለች። የኢራን ጥቃት ከደረሰ በኋላ አንቶኒዮ ጉተረስ በቀጠናው ያለውን ግጭት መባባሱን ቢያወግዙም ኢራን ስለፈጸመችው ጥቃት ግን ምንም አለማለታቸው በትዝብት ውስጥ ከቷቸዋል። ዋና ጸሐፊው አንቶኒዮ ጉተሬስ አስተላልፈውት በነበረው መልእክት በመካከለኛው ምስራቅ እየተስፋፋ ያለውን ግጭት አውግዞ አስቸኳይ የተኩስ አቁም ስምምነት ማድረግ እንደሚያስፈልግ ተናግሮ እንደነበር ይታወሳል። ይህንን ተከትሎ የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ በሰጡት መግለጫ ኢራን በእስራኤል ላይ ያደረሰችውን አሰቃቂ ጥቃት በማያሻማ መልኩ ማውገዝ የማይችል ማንኛውም ሰው የእስራኤልን ምድር መርገጥ አይገባውም፣ አይችልም ሲሉም ተናግሯል። የኢራን ወታደራዊ መሪ አባስ ንልፎሩሻን፣ የሐማስ መሪ እስማኤል ሃኒያ እና በኢራን ድጋፍ የሚንቀሳቀሰው የሂዝቦላ መሪ ሐሰን ናስሬላ እስራኤል በወሰደችው እርምጃ መገደላቸውን ተከትሎ ኢራን በእስራኤል ላይ ትላንት ምሽት የሚሳኤል ጥቃት መፈጸሟ አይካድም። በእስራኤል ወታደራዊ ማዕከላት ላይ ያነጣጠረው ጥቃቱ በመካከለኛው ምስራቅ በሁለቱ ሀገራት ብቻ ሳይሆን በዓለም ሀገራት መካከል ያለው ልዩነት እንዲስፋፋ እና ውጥረቱ እንዲባባስ ምክንያትም ሆኗል። የኢራን መከላከያ ኃይል 110 የባላስቲክ ሚሳኤል፣ 30 የክሩዝ ሚሳኤል በእስራኤል ምድር ላይ የማስወንጨፉን የተገለጸ ሲሆን የሚሳኤል ጥቃቱ በሰውም ሆነ በንብረት ላይ ያደረሰው ጉዳት ስለመኖሩ ምንም የተገለጸ መረጃ የለም። ኢራን በእስራኤል ላይ በፈጸመችው የአጸፋዊ ምላሽ 90% ኢላማዋን መምታቱን ብትገልጽም እስራኤል ግን አብዛኛውን ጥቃት በአየር እንዲከሽፍ ማድረጓን አስታውቃለች። እስራኤል በኢራን የተወነጨፈባትን የሚሳኤል ጥቃቶች ዘመናዊ የአየር ላይ ጥቃትን መከላከል በሚችለው Iron Dome መከላከሏን ገልጻለች። ኢራን በእስራኤል ላይ ትላንት 180 ባላስቲክ ሚሳኤል ጥቃት መፈጸሙን ተከትሎ በርካታ የዓለም አቀፉ ማህበረሰብ አካላት እንዲሁም ሀገራት እርምጃውን በተመለከተ ድምፅ እያሰሙም አንዳንዶቹ እያወገዙም ይገኛሉ። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን የሀገራቸው ወታደራዊ እርምጃ እስራኤል በኢራን ላይ ለፈጸመችው እርምጃ የመልስ ምት መሆኑን ተናግሯል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ኢራን ትልቅ ስህተት ሰርታለች፣ የእጇን ታገኛለች በማለት ዝቷል። የኢራን ሚሳኤል ጥቃት በቤተ መንግስታቸው ውስጥ በመቆጣጠሪያ ክፍል የተከታተሉት የአሜሪካው ፕሬዝዳንት ጆ ባይደን አሜሪካ እስራኤልን በሙሉ አቅሟ ትደግፋለችም ሲሉ ድጋፍ ሀሳባቸውን ገልጿል። ሩሲያ በሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ በኩል በሰጠችው መግለጫ የኢራን እስራኤል ግጭት የፕሬዝዳንት ባይደን አስተዳደር በመካከለኛው ምስራቅ የተከተለው ፖሊሲ ውድቀትን ያሳያልን ብሏል። ኢራን በእስራኤል ላይ የምታስወነጭፋቸውን የሚሳኤል ጥቃት ማቆሟን ብትገልጽም በቀጠናው ያለው ውጥረት ግን አሁንም እንደቀጠለ ይገኛል ሲል አልጀዚራና ቢቢሲ እንዲሁም ሌሎች የመረጃ አውታሮች ዘግቦታል። በተያያዘ ዜና ኢራን ባለፈው ዓመት ሚያዝያ ወር ላይ እስራኤል ላይ ጥቃት ስትፈጽም ቀድማ ማስጠንቀቂያ ሰጥታ ስለነበረ የእስራኤልና የአሜሪካ መከላከያ ኃይሎች የተተኮሱትን ሚሳኤሎች ማምከኑን ወይም ደግሞ ማክሸፉን ችሎ ነበረ። አሁን ግን የሆነው ከዚያ የተለየ ነው። ኢራን በእስራኤል ላይ ከፍተኛ ጉዳት ማድረስ የፈለገች ሲሆን ጥቃቱንም ሙሉ በሙሉ ቁጣ በተቀላቀለበት መልክ ነበረ የፈጸመችው። የኢራን እስላማዊ አብዮት ዘብ ጥቃቱን የፈጸመው በሐማስና በሂዝቦላ ከፍተኛ አመራሮች መገደል የበቀል ስሜት ተነሳስቶ መሆኑን ጠቅሶ እስራኤል የመልስ ምት እሰጣለሁ ካለች ዳግም ጥቃት እንደሚጠብቃትም ዝቷል። ከዚህ ቀደም ኢራን ወደ እስራኤል ሚሳኤል ስታስወነጭፍ የአሜሪካው ፕሬዝዳንት ጆ ባይደን ለቤንጃሚን ኔታንያሁ በቃ በማለት ምላሽ መስጠት አይገባም በማለት ውጥረቱን እንዲያረግቡ ምክር የሰጡ ሲሆን እስራኤልም ምክሩን የተቀበለች ይመስል እንደነበረ ይታወቃል። አሁን ግን በእስራኤል ያለው የመጠቃት መንፈስ ከዚህ ቀደም ከነበረው የተለየ ሆኖ ተገኝቷል። የእስራኤል የቀድሞ ጠቅላይ ሚኒስትር ናፍታሊ ቤኔት ማክሰኞ ማለትም በትላንትናው ማታ በኤክስ ገጻቸው ላይ ጠንከር ያለ መልእክት አስተላልፈዋል።
የመካከለኛው ምስራቅን ገጽታን ለመቀየር በ50 ዓመታት ውስጥ የተገኘ ወርቃማ ወይም ድንቅ ዕድል ነው ሲሉም በማለት እስራኤል የኢራንን ኒውክሌር ተቋማት አሸባሪውን መንግስት ክፉኛ ለማውደምም ሆነ ለማጥቃት ያለባት ጊዜ አሁን ነው ሲሉም ተናግሯል። ምንም እንኳን ቤኔት በአሁኑ ወቅት ጠቅላይ ሚኒስትር ባይሆኑም ወደፊት ጠቅላይ ሚኒስትር ይሆናሉ ተብሎ ስለሚታመን አይበገሬ አቋም እንዳላቸው ለማሳየት የፈለጉ እየመሰለ ይገኛል። ከዚያም ባሻገር በአሁኑ ወቅት በእስራኤል ኢራን በሚመለከት በአገሪቱ ውስጥ ያለውን መንፈስም ያሳያል። በአሁኑ ወቅት እስራኤል በኢራን የኒውክሌር ተቋማት፣ ፔትሮኬሚካል እንዲሁም የኢራን ምጣኔ ሀብት ላይ ከፍተኛ ጉዳት የሚያደርሱ ጥቃቶችን ልትፈጽም እንደምትችል ይገመታል። ኢራን በሊባኖስ የሚንቀሳቀሰውን ሂዝቦላ በመደገፍ ከፊት የተሰለፈች ናት። በዚህም የተነሳ አማጺ ድርጅት ከባድና ውስብስብ ያለ የጦር መሳሪያዎችን ለመታጠቅ በቅቷል። እስራኤል ኢራንና ኒውክሌር ተቋማቷ ላይ ጥቃት የምትፈጽም ከሆነ እነዚያን መሳሪያዎች ልትጠቀም ይችላል ተብሎም ይሰጋል። ነገር ግን ባለፉት 2 ሳምንታት እንደታየው እስራኤል ሂዝቦላን አውድሞታል። እንደ አሜሪካና እስራኤል ባለስልጣናት ገለጻ ከሆነ የሂዝቦላ ከግማሽ በላይ የሚሆን ጦር መሳሪያ በአየር ጥቃት ወድሟል። ወደ ሊባኖስም ሰርጋ እስራኤልም ገብታለች። እስራኤል ከፍተኛ ጉዳት እያጋጠማትም ቢሆን እንኳን ኢራንን ዝም ትላለች ብሎ ማንም ሊጠብቅ አይችልም። ስለዚህ እስራኤል ጥቃቱን ለመፈጸም በማንኛውም ሰዓት ልትነሳ እንደምትችል ይገመታል። ጆ ባይደንም ለኢራን እስራኤልን ነካችሁ ማለት አሜሪካን እንደነካችሁ ቁጠሩት ሲሉ የአጋርነት መልእክታቸውን አስተላልፏል። ለዚህም ነው በቀጠናው የሚኖሩ ዜጎች ጦርነቱ፣ አለመረጋጋቱ እንዲሁም ያንን ተከትሎ የሚመጣው ቀውስ ሁሉ ሊራዘምና ሊስፋፋ ይችላል ሲሉም የሚሰጉት።